የጀመርነውን ትምህርት እንቀጥላለን። ባለፈው ትምህርታችን አንደኛ ቆሮንቶስ ምዕራፍ 8ን ማየት ጀምረን እስከ ምዕራፍ 8 ቁጥር 6 ድረስ ተመልክተን ነበር ያቆምነው። ከዚህ የሚቀጥለውን ክፍል እንደ እግዚአብሔር ፍቃድ እናያለን። አምላካችን ሕያው እግዚአብሔር በቸርነቱ በረድኤቱ በኃይሉ በጸጋው ከሁላችንም ጋር ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም ጸሎቷ፣ ምልጃዋ፣ ረድኤቷ፣ በረከቷ የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ከሁላችንም ጋር ትሁን። እንግዲህ ወደ ትምህርቱ ከመግባቴ በፊት እግዚአብሔር ብዙ ነገሮችን ያስተምራል። በሕይወታችን ሁሉ ብዙ ነገር ያሳየናል። እግዚአብሔር ኃይሉን ክብሩን ከሚያሳየን ከሚገልጥበት ብዙ መንገዶች መካከል አንደኛው ተፈጥሮ ነው። እግዚአብሔር በተፈጥሮ ሂደት ውስጥ ሊነግረን የሚፈልገው ነገር አለ። ሊያስተምረን የሚፈልገው ነገር አለ። እነኛ የተፈጥሮ ሂደቶች ውስጥ ሁሉም የሆኑት ነገሮች ለእኛ ምግብና የእግዚአብሔር ሕልውና መገለጫ ከመሆናቸውም በተጨማሪ እግዚአብሔር ስነ ፍጥረትን ለምን ፈጠረ፣ ዑደታቸውንስ ለምን ይጠብቃል ስንል ለአንክሮ ለተዘክሮ ይላሉ አባቶቻችን። ልናደንቅ ልናስብ ጭምር ነው የተፈጠሩት። እግዚአብሔርን ሰሪያቸውን ልናደንቀው የፈጠራቸውን እግዚአብሔርን እንድናስበው ጭምር የተሰሩልን የተሰጡን በርካታ ነገሮች አሉ። እንግዲህ ከነኚህ አንዱ ቅድም እንዳልነው ራሱ ስነ ፍጥረትና በስነ ፍጥረት ውስጥ ያለው ዑደት ሂደት ነው። እንደዚህ ያለ ነገር ሲመጣ ሰው እግዚአብሔር የሰጠው የተፈጥሮ ስጦታው ነው። ዝናብ የተፈጥሮ ስጦታ ነው። ፀሐይ የተፈጥሮ ስጦታ ነው። ሰዎች ይህንንም አጥተው ይቸገራሉ አይደለም? እንዲያውም አንዳንድ ቦታ ዝናብ ስለዘነበ አጋጣሚውን ተጠቅመው ለሰዎች አምልኮ ሁሉ ያቀረቡ አሉ አይደለም? በቅርብም በሩቅም ታሪክም ውስጥ ቀዳማዊ ኃይለ ሥላሴ ወደ ጃማይካ ሲገቡ ዝናብ ስለዘነበ ነው አይደለም አምላክ ያሏቸው። ሌሎቹም ላይ እንደዚህ አለ። እንግዲህ እሳቸው የህንድ ንጉሥ ናቸው። እኛ ግርማዊ ብለን እናነሳቸዋለን፣ ቀዳማዊ ብለን እናነሳቸዋለን፣ ንጉሠ ነገሥት ብለን እናነሳቸዋለን። ላላቸው ለነበራቸው ኃላፊነት የሚመጥን አነጋገር ግን ዞሮ ዞሮ ምንድን ናቸው? እሳቸው ሰው ናቸው። ሰው ናቸው። እንደ ሁሉም ሰው ሰው ናቸው። ያጡ ሰዎች ግን ያገኙት ነገር ከፍ ይልባቸዋልና የሚሰጡት ስም አለ። ይሄም ሲመጣ እግዚአብሔር የሚያስተምረን ነገር አለ። ያ እግዚአብሔር ሊያስተምረን፣ ሊነግረን፣ ሊመክረን በሕይወታችን ውስጥ ምን ሊል እንደፈለገ የምናስተውልበት አእምሮ ያስፈልገናል። እግዚአብሔር ይህን እንድናስተውል በቸርነቱ ይርዳል። የመጀመሪያው ነገር ይሄ ነው። በተፈጥሮ ሂደት ውስጥ ሰዎች መማራቸውን ይተዉና ማድነቃቸውን ይተዉና ከዛም በተጨማሪ አስተውለው እግዚአብሔርን ወደ ማሰብ መግባታቸውን ይተዉና በሂደቱ አንዳንዴ ሲበሳጩ፣ አንዳንዴ ደግሞ ቅድም እንዳልነው ከልክ አልፈው ወደ ጣዖት አምልኮ ጭምር ሲገቡ እናያቸዋለን። ብዙዎቹ የጣዖት አምልኮቶች የተጀመሩት በእንደዚህ አይነት ተፈጥሯዊ ሂደቶች ነው። የተፈጥሮ ሂደቱ ዑደቱን በትክክል ካለመረዳት ማለት ነው። ጎርፍ ሲበዛ ወንዝን አምላክ ብለው ያመለኳል። ሰደድ እሳት ተነስቶ ጫካውን አቃጥሎ አካባቢውን ሲጨርስ እሳትን አምላክ ያሉ አሉ። ፀሐይ ጨለማውን አሸንፋ ደምቃ ስትወጣ በሙቀት ጨርቃቸውን ስታስጥላቸው ሲያዩ ኃያል አምላክ ፀሐይ ናት ወደ ማለት የሄዱ ሰዎች አሉ። እነኚህ ሁሉ ግን የተዛቡ ትርጉሞች ናቸው። አሁንም እኛ ተፈጥሯዊውን ሂደት በተሳሳተ መንገድ እንዳንተረጉም እንዳንሰንፍ እግዚአብሔር በቸርነቱ ያግዘናል። የተፈጥሮ ዑደቶች ትምህርትም ናቸው፣ የእግዚአብሔርን መልእክት መገለጫም ናቸው። በተጨማሪም ደግሞ ለእኛ ስለሚያስፈልገን የሚሰጥ ነው። ስለዚህ በዚህ ቀን ይምጣ በዚህ ቀን አይምጣ ብለን እኛ አንቆጣጠረውም። ዛሬ እግዚአብሔር ፍቃድ ሆኖ ይሄ ከመጣልን በጸጋ ነው የምንቀበለው። ባይሆን ሰብሰብ ሰብሰብ ብለን መማር ነው ያለብን። እንደሚመች ሆነን መኖር ነው ያለብን። በውጭ ያላችሁ እዚህ ፊት አካባቢ ከ10 በላይ ትርፍ ወንበሮች ይታዩኛል። በውጭ ያላችሁት ግቡ። የሚሰማ ከሆነ በውጭ ያሉ ሰዎች አንድ 10 ትርፍ ወንበሮች በተለይ በሴቶች በኩል አለ። ወደዚህ ገባ ብላችሁ እንድትማሩ በእግዚአብሔር ስም እንመክራለን። ወደ ትምህርታችን እንግባና ትምህርታችንን እንቀጥላለን። ቀዳማዊ ቆሮንቶስ ቅዱስ ጳውሎስ ሲነሳ እንደነገረን ለጣዖት የተሰዋን ስለ መብላትና ስላለመብላት በተነሳው ክርክር ላይ የተሰጠ መልስ እንደሆነ፣ ብርቶችና ደካሞች ተብሎ ተከፍሎ እንደተሰጠ ለመመልከት ሞክረናል። በዚህ ክፍል ላይ የመጀመሪያውን ክፍል አንስተን እንዳየነው ስለ ዕውቀት ቅዱስ ጳውሎስ አስተምሯል ብለናል። በተለይም ምዕራፍ 8 ከቁጥር 1 እስከ ቁጥር 3 ያለው ላይ ቅዱስ ጳውሎስ በሚገባ ትኩረትም ሰጥቶ የነገረን ለጣዖት ስለተሰዋ በተነሳው ክርክር ላይ ዕውቀታቸው ያስታበያቸውን ሰዎች እግዚአብሔር ሊያስተምራቸው ሲፈልግ በሐዋርያው በቅዱስ ጳውሎስ አማካኝነት ያስተማረውን ትምህርት አይተናል ብለናል። የመጀመሪያው ቅዱስ ጳውሎስ የነገረን ስለ ዕውቀት ነው። ስለ ዕውቀት ሲያነሳ ሁላችንም እናውቃለን ይላል። የመጀመሪያው ነጥብ እነኚህ ሰዎች በእውቀታቸው ተመክተው በሌላው ዕውቀት ላይ ፌዝ ይዘው የነበሩትን ሰዎች እንደ ተግሳጽ ነው ቅዱስ ጳውሎስ ያስተማረው። እናንተ ብቻም ሳይሆን እውቀት ያላችሁ ሰዎች ሁሉ እውቀት አላቸው። ለጣዖት ስለተሰዋ ሥጋ ሁላችንም እውቀት እንዳለን እናውቃለን ነበር መልሱ። ሁላችንም እናውቃለን። ሁለተኛ ግን ሰው እውቀት ብቻ ሲሆን ደግሞ የሚቸገርበትን ነገር እውቀት ከምን ጋር መያዝ እንዳለበት ደግሞ ሲነግረን የእውቀት ብቻውን ጉዳት እውቀት ብቻውን ሲሆን ያስታብያል። እውቀት ያለበትን ጥፋት እውቀት ብቻ ሰዎች መመሪያ ሲያደርጉ የሚደርሱበትን መንፈሳዊ ውድቀት ያሳየበት ነው። እውቀት ያስታብያል። በመንፈሳዊ ሕይወት ትዕቢት ውድቀት ነው። ስለዚህ እውቀት ያስታብያል አለ። ቀጠለና ግን ምን አለ? ፍቅር ግን ያንጻል። እውቀት ከፍቅር ጋር ሲሆን፣ እውቀት ከርኅራኄ ጋር ሲሆን፣ እውቀት ከማገዝ ጋር ሲሆን ያንጻል። ይሄም ብሎ ሳያቆም ቀጥሎ ግን ቅዱስ ጳውሎስ ምን አለ? እነኚህ ሰዎች እየተቸገሩበት ያለውን ነገር በደንብ አድርጎ ሊያክማቸው መፍትሄ ሊሰጣቸው ስለፈለገ ማንም የሚያውቅ ቢመስለው ማወቅ የሚገባውን ገና አላወቅንም፣ ገና ይቀረናል ለማወቅ እንኳን እያለ ነው ያለው ቅዱስ ጳውሎስ። እውነት ነው። ፍጹምና ሙሉ እውቀት ያለው በእግዚአብሔር ዘንድ ብቻ ነው። ሙሉ እውቀት ያለው እርሱ እግዚአብሔር ብቻ ነው። ማንም በዚህ ምድር ላይ በማንኛውም ጉዳይ ላይ የተሻለ እውቀት ይኖረዋል እንጂ ፍጹም እውቀት አለው የሚባል ሰው የለም፣ በፍጹም የለም። እንደነ ራምፓ የመሳሰሉ ሰዎች፣ እነ ዶክተር ራምፓ ማለት ነው፣ እውቀትን በሆነ በሬዞ ነገር አስቀምጠውታል እና 10 10 ፍጹም እውቀት እንደሆነ አድርገው ይገልጻሉ። ከዛ በመለስ የሰዎችን እውቀቶች ይደለድሏቸዋል እና የእግዚአብሔርን እውቀት እዛ 10 10 ላይ ያስቀምጡትና የሰዎች እውቀቶች ደግሞ በዚህ መጠን ናቸው ብለው አስቀምጠዋል። እና ራሳቸውን አወቅን የሚሉት ሰዎች በቀረበ እውቀት መጠን አስቀምጠውታል ለእግዚአብሔር። ማንም ግን ለእግዚአብሔር የቀረበ እውቀት ሊኖረው ማንም ሰው የሚያውቀው እውቀት የተከፈለ እውቀት ነው፣ ሙሉ እውቀት የለውም። እንደዚህ ልንሆን የሚያስገድዱን ነገሮች አሉ። አንደኛ ሰው ጊዜና ቦታ የሚወስነው ስለሆነ ከጊዜውና ከቦታው ውጭ ያሉትን ነገሮች የማወቅ እድሉ እጅግ ጠባብ ስለሆነ የሰው እውቀት በተፈጥሯዊ ማንነቱ ጭምር ይገደባል።
ከዚህም በተጨማሪ ሰዎች ትክክለኛ እውቀት የሚመስላቸው ነገር ግን ትክክለኛ መሆኑን ገና አስረግጠው ፈትነው ያልጨረሷቸው ብዙ እውቀቶች ስላሏቸው የሰው ልጆች በእድሜ ጉዟቸው ሁሉ አውቀው የሚደርሱበት እውቀት ያ ፍጹም የተባለ እውቀት ላይ እንዳይደርስ ጊዜ የገደባቸው። ስለዚህ ሐዋርያው ሰውን ከመሰረታዊው ተፈጥሮና ባህሪው ተነስቶ ከእግዚአብሔር ፍጹም እውቀት ጋር አነጻጽሮ ሲያስቀምጥልን ከእውቀት ከፍለን እናውቃለን አለ። በዚህ ቦታ ላይ ደግሞ ማንም የሚያውቅ ቢመስለው ማወቅ የሚገባውን ገና አላወቀም። የሕፃንነት እውቀት አለ፣ የጎልማስነት እውቀት አለ፣ የፍጹምነት እውቀት አለ። ልጅ ሳለሁ እንደ ልጅ አስብ ነበር፣ እንደ ልጅ እቆጥር ነበር። ጎልማሳ ሆኜ የልጅነትን ጠባይ ሽሬያለሁ። የዛን ጊዜ ግን እኔ እንደታወቅኩ አውቃለሁ ይላል ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 13 ከቁጥር 10 ጀምረን ስንመለከት። እውነት ነው። በአእምሮ ሕፃን በመሆንም ሆነ በእድሜ ደረጃ ሕፃንና ልጅ በመሆን የምናውቀው የሕፃንነት የልጅነት እውቀት አለ። እነኚህ ሁለቱም ነገሮች ሁሌ ሰዎች ያጋጥሟቸዋል። አንደኛው ተፈጥሯዊ ማንነት ነው። ሕፃን ሆነን የሚኖረን እውቀት፣ በእድሜ ሕፃናት ሆነን የሚኖረን እውቀት የሕፃንነት የልጅነት እውቀት ነው። ያ ፍጹም እውቀት አይደለም። ስለ ራሳችንም ስለ አካባቢያችንም ምንም አልተረዳንም። በእድሜ ስናድግ ከአካባቢያችን፣ ከትምህርት ቤት እግዚአብሔር የሰጠንን አእምሮ በመጠቀም እያበለጸግነው ሄደን የምናድግበት ደረጃ ይደርሳል። እድሜያችን ከፍ እያለ በመጣ ቁጥር እንደዚህ እውቀታችን የግድ እየጨመረ ይመጣል። የሰው ልጅ ከምንም ልምድ ውጭ እንኳን ቢሆን በራሱ ቢቀመጥ ማሰብ የሚችል አእምሮ ስላለው ማደግ እንደሚገባው አእምሮና እውቀቱ ባያድግ እንኳን ማወቁ አይቀርም። ስለዚህ በጎልማስነት እድሜው የሕፃንነቱን እውቀት ይሽራል። በጎልማስነት እድሜው የሕፃንነቱን እውቀት ይሽራል። ከዛ በኋላ ግን ወደፊት የሚባል እውቀት አለ፣ እዛ ላይ ይደርሳል። በአእምሮም ደረጃ ሁላችንም እንደዚሁ ነው። ሕፃናት ሳለን ለሃይማኖት እውቀት ሕፃናት ሆነን፣ ለመንፈሳዊ እውቀት ሕፃናት ሆነን የኖርንበት የምንኖርበት ጊዜ አለ። ያቺ ጊዜ ገና የማመን ገና የማወቅ ወቅታችን ናት። በዛች ወቅት ትንሿ እውቀታችን በሕፃንነት እውቀት ትመሰላለች። አባታችን ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክቱ ላይ ይህንን በግልጽ አስቀምጦልናል። የሕፃንነት እውቀት በወተት፣ የጎልማስነት እውቀት በአጥንት ተመስሎ ቅዱስ ጳውሎስ በዕብራውያን መልእክቱ ላይ አስቀምጦልናል። እንዲህ ይላል፣ ስለ እርሱ የምንናገረው ብዙ ነገር አለን ይላል። ስለ እርሱ የሚለው ስለ ጌታችን ስለ ኢየሱስ ክርስቶስ ነው። የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው ይላል። እውነት ነው። ስለ ክርስቶስ የሚነገሩ በጣም ጥልቅ ትምህርቶች አሉ፣ የመጠቁ እውቀቶች አሉ። ነገር ግን ስለ እነሱ መናገር ጭንቅ ይሆናል። ለምን? የአንዳንዱ ሰው ጆሮ ገና ስለደነዘዘ፣ ስለፈዘዘ፣ ያን ትምህርት ለመቀበል ስላልበቃ ጆሮቻችሁ ስለደነዘዙ በቃል ልንገልጠው ልንተረጉመው ጭንቅ ነው ይላል። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ይላል። ቀጥሎ እውቀት የፈጀውበት ጊዜ ለውጥ ማምጣት አለበት። ለውጥ ማምጣት አለበት። እውቀት በፈጀው ጊዜ ሰው እየተለወጠ እየተለወጠ እያደገ ካልመጣ ይህ ጤናማ እድገት አይደለም ማለት በተፈጥሯዊ ማንነት እንደዛ ነው። አሁን ይሄ የህፃናት አስተዳደግ ላይ ስነ ልቦና ላይ የሚያስተምሩ የሚጻፉ መጽሐፍቶች ስታነቡ አንድ ልጅ የ6 ወር እያለ፣ የ7 ወር እያለ፣ የ8 ወር እያለ በእያንዳንዱ እንቅስቃሴው ላይ እድገትና ለውጦች እንዲኖሩ ከአካላት እንቅስቃሴው፣ ከቃላት አጠቃቀሙ፣ ስንናገረው በሚሰጠን በሚያሳየን ነገሮች ለውጡን መጥነው ያስቀምጡታል አይደለም። ጊዜ በቆጠረ ቁጥር ለውጥ ሊታይበት ስለሚገባ ማለት ነው። እነኛ ለውጦች ካልታዩ ጤናማ ያለመሆን ምልክት ነው አይደል? በዚህ ጉዳይ ላይ ብዙ መጽሐፍ እናነባለን። በተለይ ያው ወላጅነት ያለን ሰዎች ማለት ልጅ የወለድን ሰዎች እንድናነብ እንገደዳለን አይደለም? በዚህ ዘመን ትክክለኛ ትምህርት ነው። እያንዳንዷ ቀን በተቆጠረች ቁጥር በተፈጥሮ የሰው ልጅ እያሳየ መምጣት ያለበት የአእምሮ ፍጥነት መጠን የሚገለጽባቸው እንቅስቃሴዎች፣ ድርጊቶች፣ ንግግሮች፣ ምልልሶች ይኖራሉ። እነኛ ካልኖሩ ጤናማ እንዳለመሆን ይቆጠራል። ቅዱስ ጳውሎስ ወደ መንፈሳዊ ትምህርት ምሳሌ አድርጎ ያመጣው ይሄ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ ይላቸዋል። እየተማራችሁት ካሳለፋችሁት ጊዜ የተነሳ እናንተ ስለ ክርስቶስ የሚነገሩትን ብዙ የተባሉትን ምጡቅ የተባሉትን ትምህርቶች ልታስተምሩ ሲገባችሁ ብሎ እንደ ወቀሳ አድርጎ ነው ያመጣው። እነሱ ግን በዛ ደረጃ አልተገኙም። ይልቁንም የተገኙበትን ደረጃ ቀጥሎ ያስቀምጥልናል። አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ይላል። አሁን አያችሁት፣ በልጅነት አስተዳደግ ያመጣውን ምሳሌ ያልነውን ግልጽ አደረገው አይደለም? ገና ወተት ነው እንድትመገቡ የምትፈልጉት። ጠንካራ የሆነውን ትምህርት እንድትመገቡ ወይም እንድትማሩ አልደረሳችሁም፣ አልቻላችሁም፣ አልበቃችሁም እያላቸው ነው። ሕፃን ልጅ ጠንካራ ምግብ መመገብ የሚጀምረው ከፍ እያለ ሲመጣ ነው አይደለም? ሁላችንም እንደምናውቀው በሕፃንነት ውስጥ ወተት ነው አይደለም የሚመገበው። ወተት መመገቡ ብቻም ሳይሆን ሌሎቹንም ምግቦች እንኳን መመገብ ስንጀምር አልመን ነው አይደለም እንዲበላ የምናደርገው፣ ልሞ ነው የሚበላው። የላመ ለአፉ የጣፈጠ ሆኖ ነው የምናዘጋጀለት። ሕፃን ነዋ። አጥንት ሰተን እንዲጎምጅ እንዲቦጭቅ አናደርገው። ጊዜው ገና ስላልደረሰ ወደ መንፈሳዊ ሕይወት ስንገባ የሕፃንነት በወተት የሚመሰሉ ትምህርቶች አሉ። ከዛ ከፍ እያለ ሲመጣ ደግሞ ጠንካራ ምግብ የሚመሰሉ ትምህርቶች አሉ። ከዛም ደግሞ ከፍ እያለ ሲሄድ በአጥንት ደረጃ የሚመገቡ ምግቦች አሉ። እነኚህን ነው ቅዱስ ጳውሎስ ከፋፍሎ ያስቀመጠልን ነው። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ብሎ ያስቀምጣል። የእውቀት ደረጃ ልክ ከመንፈሳዊ ደረጃ ጋር ነው የሚነጻጸረው። በወጣኒነት፣ በማዕከላዊነትና በፍጹምነት። ክርስትና የእድገት ኑሮ ነው። ክርስትና ውስጥ የሚገርማችሁ በእውቀትም በሕይወትም እያደግን ካልመጣን ክርስትና ውስጥ ለመቀጠል በጣም ነው የምንቸገረው። ብዙዎች ሰዎች በቤተ ክርስቲያን የኖሩትን ዘመን ያክል በእውቀትም በሕይወትም አላደጉም። ስላላደጉ እጅግ አብዝተው ይቸገራሉ። ዕለት ዕለት እየተሰናከሉ እየተቸገሩ ነው የሚኖሩት። ለምን? ለረጅም ዓመታት ሲያገለግሉ ኖረው የወጡ ሰዎች አታውቁ? ንገሩኝ። አናውቅም ነው። እሺ፣ በግል ሁላችንም እናውቃለን። በሚዲያ ግን ሁላችንም የምናውቃቸው ሰዎች ይኖራሉ። መሪጌታ ነበርኩኝ ብሎ የሰለመ ሰው የለም። መሪጌታ ነበርኩኝ፣ ቄስ ነበርኩ፣ ዲያቆን ነበርኩ ብሎ ፕሮቴስታንት የሆነ ሰው የለም። Jehovah Witness የሆኑ ሰዎች አታውቁ? እርግፍ አድርገው ትተውት ዓለማውያን የሆኑ ሰዎች አታውቁ? እናውቃለን። ለምን?
የፋጠነ እድገት ያስፈልገዋል። መንፈሳዊ ሕይወት ላይ የአእምሮም እድገት፣ የእውቀት እድገት፣ የህይወትም እድገት መንፈሳዊ ደረጃዎች ላይ በትክክል ደረጃዎቹን መውጣት መቻል አለብን። ያ እድገት ሳይኖረን ሲቀር አንዳንድ ጊዜ የሚሰጠን ትምህርት ሁሉ ግራ ሊያጋባን ይችላል። ግራ እንዳንጋባ በመንፈሳዊ የእድገት ጉዞ ላይ በእውቀትም በህይወትም አብሮ ማደግ ያስፈልጋል። በመንፈሳዊ ህይወታቸው የሚገርማቸው የበሰሉ ሰዎችና በጥሩ መንፈሳዊ እድገት ላይ ያሉ ሰዎች መሰረታዊዎቹ ትምህርቶች ሲሰጧቸው ችግር የለባቸውም። በደንብ እያደጉ ነው የሚመጡት። በተቃራኒው ያሉ ሰዎች ግን በለመዱት ብቻ መኖር ነው የሚፈልጉት። አንድ ወቅት ላይ አንዲት ቃል ሰምተዋል፣ በዛች ብቻ ነው የሚኖሩት። አባቶቻችን ከጸጋ ወደ ጸጋ፣ ከክብር ወደ ክብር፣ ከአንደኛው መንፈሳዊ ደረጃ ወደ ሌላኛው መንፈሳዊ ደረጃ ያደጉበትን እድገት አይኖሩትም፣ አያጣጣሙትም። በእነኚህ ሰዎች ዘንድ መሰናከልም መወሰድም ቀላል ነው። በእነኚህ ሰዎች ዘንድ በቀላሉ መውደቅ ታያላችሁ። መውደቅ አይደለም መካድ ታያላችሁ። መካድ ብቻም አይደለም፣ በጣም ራሳቸውን ጎድተው ታያላችሁ። ስለዚህ ቅዱስ ጳውሎስ ከጊዜው የተነሳ ልናድገው የሚገባውን ምክር ነው በዚህ ላይ የሰጠን። ወደ ተነሳንበት ስንሄድ የሰው ልጆች በፍጹምነትም ደረጃ እንኳን ቢያውቁ የሚያውቁትን እውቀት ቅዱስ ጳውሎስ ግልጥ አድርጎ ነው ያስቀመጠው። ሕፃን እያለሁ እንደ ሕፃን አውቅ ነበር፣ ጎልማሳ ስሆን የሕፃንነትን ጠባይ ሽሬያለሁ። የዛን ጊዜ ግን አለ ሞተን በእግዚአብሔር ፊት ስንቆም ማለት ነው፣ ምንድን ነው ሐዋርያት የምናውቀው? እኔ ራሴ እንደታወቅኩ አውቃለሁ። እኛ የታወቅንበት፣ እኛ ደረጃችን፣ እኛ ክብራችን ለሰው ልጆች የተዘጋጀው ልትነገር ጭንቅ የሆነችዋ የሰው ልጆች ደረጃና ክብር ሁሉ የምናውቃት ያኔ ስለ እግዚአብሔር ሰው በየትኛውም ደረጃው ላይ እግዚአብሔርን ፍጹም ማወቅ አይችልም። እግዚአብሔር ራሱን ሊገልጥለት የወደደውን መጠን ብቻ ግን የሰው ልጅ ያውቃል። ይህን እናምናለን ሁላችን። ይሄ መሰረታዊ እውቀትና እውነት። አባ ሕርያቆስ የሚነግረን ነገር አለ አይደለም? እመቤታችንን ነው የሚያነሳትና የልጅሽን የመሰወሪያውን ጥልቀት ሊዋኝ ይወዳል አእምሮዬ ይላል። ወደ ምዕራብ፣ ወደ ምስራቅ፣ ወደ ሰሜን፣ ወደ ደቡብ፣ ወደ ዳርቻዎች ሁሉ ይዞራል ይዞራል። ፈተነ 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 አቅቶት ወደ ቀደመው አኗኗሩ ይመለሳል። ገናንነቱን ጥልቅነቱን አናውቀውም። ስለ እግዚአብሔር ሊታወቀው የሚቻለው ነገር በ research method አይደለም። ማንም ሰው እግዚአብሔርን በዛ መንገድ አያውቀውም። ስለ እግዚአብሔር ሊታወቅ የሚችለው ታዲያ ምንድን ነው? እግዚአብሔር ለእኛ ሊገልጥልን የወደደው ነው። ለእኛ ማለት እዚህ ላለነው ሰዎች ብቻ አይደለም። ለፍጥረት፣ ለዓለም፣ ለሰው ልጆች በሙሉ እግዚአብሔር ሊገልጥ የወደደው አለ። ያንን ነው እኛ መገለጥ የምንለው። ክርስትና ማለት ወይም ማመን ማለት የእግዚአብሔርን መገለጥ፣ እግዚአብሔር ተገልጦ ስለ ራሱ የነገረንን ነገር አሜን እውነት ነው ብለን ማመን መቀበል ማለት ነው እምነት ማለት። ስለዚህ እግዚአብሔር በዘመናት ሁሉ ሲናገር ነበረ እየተገለጠ። እነኛ መገለጦች ውስጥ እግዚአብሔር የነገረንን ያክል እያወቀን እየጨመርን እያወቀን እየጨመርን እያደግን የመጣ ነው። እንደገና ወደ ሕፃንነት ትምህርት አንመለስም። እግዚአብሔር ያሳደገንና የገለጠልን በርካታ ትምህርቶች አሉ። ስለ እሱነቱ እንድናውቅ ያደረገናል። ያ ራሱን እንድናውቅ ያደረገበት መንገድ ነው መንፈሳዊ እውቀት የሚባለው። እግዚአብሔር ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ለአባቶቻችን በብዙ ጎዳና በብዙ መንገድ ተናገረ። በኋላም በአንድ ልጁ ተናገረን፣ ራሱን ገለጠ። ዕብራውያን 1 ከቁጥር 1 እስከ ቁጥር 3። ስለዚህ እግዚአብሔር በብዙ መንገድ ሲናገር ነበር። ያ የተናገረው በሙሉ ነው ተሰብስቦ መጽሐፍ ቅዱስ የምንለው። ያ በሙሉ ነው በቤተ ክርስቲያን ውስጥ ትምህርት ተብሎ ተሰብስቦ የተቀመጠልን። ያንን ለማወቅ ለመማር መጓዝ ነው ማወቅ ማለት እንጂ ሰው ፍጹም እውቀት ላይ ደርሻለሁ ብሎ መቀመጥ አይችልም። ሌላው ዮሐንስ የሚነግረን ነገር እግዚአብሔርን ያየው አንዳችስ እንኳን የለም። ግን ምንድነው የሚለን? በእቅፉ ያለ አንድያ ልጁ ምን አደረገልን? ተረከልን። እግዚአብሔር ስለ እርሱነቱ በብዙ ነቢያት ከተገለጠልን መገለጥ በተጨማሪ ነው። በኋላ ደግሞ ወልድ በስጋ ተገልጦ ተረከልን፣ ገለጠልን፣ አሳየን፣ አሳወቀን፣ አስተማረን። ያንን ማመን መቀበልና በዛ መኖር ነው ወደ እውቀት የሚባለው። አሁን እግዚአብሔር ለሰዎች ሁሉ የሰጣቸው ይሄ መንገድ አለ። ይሄን መንገድ ተከትለው እየተማሩ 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 ሲሄዱ ከጀማሪነት ወደ ፍጹምነት እውቀት ይደርሳሉ። ሰዎች ግን ይሄን ይተውና ወደ ምን ይገባሉ ስንል ወደ መታበይ ይገባሉ። ትንሿ እውቀት ታስታብያቸዋለች። ስለዚህ ነው ቅዱስ ጳውሎስ እውቀት ያስታብያል ያለው። ስለዚህ ነው ቅዱስ ጳውሎስ እንዳወቀ የሚመስለው ማወቅ የሚገባውን ገና አላወቀም ብሎ የነገረን። ገና አላወቅንም ማወቅ ስለሚገባን ነገር። ስለዚህ ያወቅን እንድንሄድ እግዚአብሔር ይነግረናል። እሺ እሺ፣ አይሰማም ነው ወደኋላ ላይ። እሺ፣ አይሰራም እንዴ ውስጡ? እሺ እሺ። አይ ቅድምም ስገባ እዛኛው ይሰማ ነበር፣ እዚህ ግን በደንብ አይሰማም። እሺ፣ አሁን ወደዚህ እንመለስ። ቅዱስ ጳውሎስ እየነገረን ያለው ሁላችንም ገና ማወቅ የሚገባንን ያላወቅን መሆናችንን ተረድተን ለማወቅ እንድንጥር ነው የተናገረን። ይሄ የመጀመሪያው ነገር ነው። ሁለተኛ ያወቅነውን ነገር በትዕቢት ይዘነው ወንድሞቻችንን እንዳንጎዳ ነው እየነገረን ያለው ቅዱስ ጳውሎስ። ይሄን ከነገረን በኋላ እንግዲህ በቀጣይ ቦታ ላይ የሚነግረን ስለ ጣዖታት ነው። ጥያቄውም የተነሳው ጣዖታት በሬ፣ በግ፣ አህያ የላቸውም፣ ለጣዖት አምላክ የለውም። ስለዚህ ለጣዖት የተሰዋውን ብንበላም ባንበላም ምንም ችግር የለበትም ብለው በፍቅር ሳይመላለሱ የወንድሞቻቸውን ሕሊና እየጎዱ ስላሉ ሰዎች ነው። ገና አላወቅንም። ሁላችንም አወቅን የምንለውን እውቀት ሌሎቹም ያውቁታል፣ አንታበይበት፣ በፍቅር እንመላለስ ያለን ቅዱስ ጳውሎስ ቀጣዩ ክፍል ቁጥር 4 ላይ አንዳች እንግዲህ ለጣዖት የተሰዋውን ሥጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም ከእግዚአብሔር በቀር አምላክ እንደሌለ ምን እንላለን አለ፣ እናውቃለን። ሰው ይህንን በደንብ ማወቅ ያለበት ጉዳይ ነው። ከአንዱ ከእግዚአብሔር በቀር ምንም አምላክ የለም በዚህ ምድር ላይ። ምንም አማልክት የሚመስሉ አማልክት የሆኑ የሉም። እግዚአብሔርን ሊመስለው የሚችል የለም። እኔን በማን ትመስሉኛላችሁ ነው አይደለም ያለው እግዚአብሔር። እውነት ነው። እግዚአብሔር በምን ሊመሰል ይችላል? ማን ነው የሚመሳሰለው? ማን ነው የሚገዳደረው? ማን ነው የሚፎካከረው እግዚአብሔርን? ከአንዱ ከእግዚአብሔር በስተቀር አምላክ የለም። ሰው ሁሉ ይህን ማወቅ አለበት። አንዳንድ ይህንን እንደ ሐሳብ እናውቀውና በፍጹም ልባችን ግን ማመን ይከብደናል። ስለዚህ ጣዖታት ኃይል እንዳላቸው፣ ጣዖታት የአምላክነት ባህሪ እንዳላቸው፣ አስበው እኛን ሊጎዱ እንደሚችሉ እንድናስብ እንድንጠራጠር ሰይጣን ካለማቋረጥ ይሰራል። ስለዚህ ስለ ጣዖታት ቅዱስ ጳውሎስ ምን አለ? ጣዖታት ከንቱ እንደሆኑ ከአንዱ ከእግዚአብሔር በስተቀር አምላክ እንደሌለ እናውቃለን። ይህ መሰረታዊ እውቀት ነው ለሁሉም ሰው ሁሉ መያዝ ያለበት ነው። በምድር ላይ ያሉ ጣዖታት የተባሉ በሙሉ የሚመለኩ አማልክት አይደሉም፣ ከንቱ ናቸው፣ ጠፊ ናቸው። እግዚአብሔር አይደሉም፣ አልፈጠሩንም፣ አያኖሩንም።
በተለይም ደግሞ በዛ ዘመን ተነስተው የነበሩት ቅርጽ ተቀርጾላቸው ይመለኩ የነበሩት በሙሉ አማልክት አይደሉም፣ ሐሰት ነው። ዳዊት እንደነገረን ዓይን እያላቸው የማያዩ፣ ጆሮ እያላቸው የማይሰሙ፣ አንደበት እያላቸው የማይናገሩ፣ እግር እያላቸው የማይሄዱ የረከሱና የተረገሙ ናቸው። እነዚህ በፍጹም አማልክት አይደሉም። የተፈጥሮ ነገሮች በሙሉ አማልክት አይደሉም። በላይ በሰማይ ፀሐይ፣ ጨረቃ፣ ከዋክብት ሰማይ፣ በታች በምድር መሬት፣ ውሃ፣ እንስሳት፣ እጽዋት በሙሉ አማልክት አይደሉም፣ የሚሰገድላቸው አይደሉም። ከአንዱ ከእግዚአብሔር በስተቀር አምላክ የለም። አንዳንድ ሰዎች ራሳቸውንም አምላክ ብለው ይጠሩ፣ አምላክ ብለው ያስመልኩ፣ አምላክ ነን ብለው ያሰግዱም ነበር። ቤተ ክርስቲያን በዘመነ ሰማዕታት ይህንን ውሸት ውሸት ነው ብላ፣ የእግዚአብሔርን አምላክነት እውነት ነው ብላ አባቶቻችን ሕይወታቸውን ጭምር እስከ መስጠት ምስክርነታቸውን ፈጽመዋል። አንዳንድ የሮም ነገስታት ትላልቅ ሐውልቶችን እያቆሙ አምላክ ነን ብለው ይሰገድላቸው፣ ይጤስላቸው፣ ይመለኩም ነበር። እንዲህ እያደረጉ የሚመለኩ ሰዎች ነበሩ። ከአንዱ ከእግዚአብሔር በስተቀር ግን ምን የለም ነው የሚለን? አምላክ የለም። ጣዖታት በሙሉ ከንቱ ናቸው። በሰው ስም ይሁኑ፣ በሰማይ ሰራዊት ስም ይሁኑ፣ በምድር ሰራዊት ስም ይሁኑ፣ ከእግዚአብሔር በስተቀር አምላክ የለም። ሰው ሁሉ ይሄን ሊያውቅ ይገባል። ይህን የምንልበት ምክንያት አለ። አንዳንድ ጊዜ እኛ ውስጥ አንዳንዶቹን ነገሮች አምላክ ብለን እንፈራቸዋለን። ከእውቀት ማነስ፣ ከእውቀት ማነስ። የቤት ልማድ የሚያስፈራው ሰው የለም። የቤተሰብ ጣጣ የሚባሉት የሚያስፈራቸው ሰዎች የሉም? አሉ። ግን እናውቃለን ብለን መደምደም አለብን። ከአንዱ ከእግዚአብሔር በስተቀር አምላክ የለም። ይሄ እውቀት በሁላችንም ዘንድ ሊኖር ይገባል። ጣዖታት በሙሉ ይሄኛውም ያኛውም ሳይባሉ ከንቱ ናቸው። ከማንኛውም ጣዖት አምልኮ ጀርባ ሆኖ ያለው ማን ነው ካል ሰይጣን ነው። እስራኤል ሆይ መጽሐፈ ኤርምያስ፣ ትንቢተ ኤርምያስ ምዕራፍ 2 ላይ አማልክቶችህ አጋንንቶችህ እንዴት ብዙ ናቸው ይለዋል። ከከተሞችህ ቁጥር በላይ ናቸው። አጋንንትና አማልክት ለምን አላቸው? አማልክት በተባሉት በጣዖታት አጋንንት ናቸው እየተመለኩ ያሉት። አሁንም በብዙ ስም ቢመለክ በዛር፣ በጨሌ፣ በውቃቤ፣ በቤት ጣጣ፣ በሌላውም ስም ቢመለክ ዞሮ ዞሮ ምንድነው? ጣዖት ነው። ጣዖታት ከንቱ እንደሆኑ እናውቃለን። ከአንዱ ከእግዚአብሔርም በስተቀር አምላክ እንደሌለ እናውቃለን። የሐሰት ነው። የሰይጣን የሐሰት ትምህርት ነው። እሱ አለ ጌታ አይደለም ስለ ዲያብሎስ ሲናገር ሐሰተኛ የሐሰትም አባት ነው አለ። እንደዚህ አይነት ሐሰቶችን ፈጥሮ ፈጥሮ ዓለም ላይ ስለጫነ በዘመናዊነትም ስም እንደዚሁ ጣዖታት ስላሉ ከአንዱ ከእግዚአብሔር በስተቀር አምላክ እንደሌለ እናውቃለን። ስለ ጣዖታት ማንነት ቅዱስ ጳውሎስ ለይቶ ከነገረን በኋላ ቁጥር 5 ላይ እና ቁጥር 6 ላይ የሚነግረን ግን እውነተኛውን የሚመለከውንና አምልኮ ነው። መቼም ይላል፣ መቼም ብዙ አማልክትና ብዙ ጌቶች አሉ። አሉ ማለት በሰዎች አእምሮ ውስጥ ማለት ነው። አሉ ማለት በሰይጣን የስህተት ትምህርት ውስጥ ማለት ነው። አሉ ማለት ሰዎች አሉ ብለው ተቀብለው ተስማምተውባቸው አምልኮ የሚፈጽሙላቸው ብዙ አማልክት አሉ፣ ብዙ ጌቶች አሉ። ለተለያየ ስም አማልክት ተብለው የተጠሩ አሉ። ሰዎች ራሳቸው የፈጠሯቸውን ባለፈው ሳምንት እንዳየነው በኢሳይያስ የተባለው ስም እየሰጡ ጌቶች ጭምር እያሉ የጠሯቸዋል። ጌታ ሳይሆኑ ጌታዎች የተባለውን በዓል የሚለው የአሕዛብ ጣዖት ትርጉሙ ጌታ የሚል ትርጉም ነበር። ጣዖቱን ነው ምን ያሉት?
ጌታ ብለው የሰየሙት። በግሪካውያንና በሮማውያን አምልኮ ውስጥ በርካታ አማልክት ነበሩ፣ ብዙ ጌቶችም ነበሩ። ሰዎች እየራዱ እየተንቀጠቀጡ እየፈሩላቸው የሚሰውላቸው አሉ አለ ቅዱስ ጳውሎስ። ሳይኖሩ አሉ ስለተባሉት ነው እንዲህ ሊነግረን የፈለገው። ይህን ካለ በኋላ ግን ነገር ግን በሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ብሎ ያስቀምጣል። አሁን አሉ የተባለውን በደንብ ፈታው አይደለም? የተባሉ ቢኖሩ አለ። የሰማችሁት ነው በደንብ አድርጋችሁ። የተባሉ አሉ አማልክት በሰማይም ቢሆን አሉ፣ በፀሐይ በጨረቃ በከዋክብት ስም አማልክት የተባሉ አሉ። በምድርም ቢሆን አማልክት የተባሉ አሉ። አዎ በርካታ አማልክት የተባሉ አሉ። ቅድም እንዳልነው በዛፉ፣ በድንጋዩ፣ በውሃው፣ በመሬቱ፣ በሰዎችም ስም አማልክት የተባሉ በሰማይም በምድርም ብዙ አሉ። ብዙ ቢኖሩ እነኛ በሙሉ ግን ስለበዙ አማልክት አይደሉም ነው። ይህንን እኛ በጣም አምነን ለሌላው ማሳመን ያለብን ጉዳይ ነው። አሁንም ድረስ ጣዖታትን የሚያመልኩ አሉ። አሁንም ድረስ እግዚአብሔርን አለማምለክ ሰዎች የሚፈሯቸውን ማምለክ ልምድ ሆኖባቸው የተያዙ አሉ። ምንም እንኳን ቢኖሩ ይልና ቅዱስ ጳውሎስ ለእኛስ ይላል። ለእኛ አምላካችን ማን ነው? ይህ ምስክርነቱን ከዚህም ጀምረው እንጂ ለእኛ አምላካችን ማን ነው? እግዚአብሔር ነው። እንደዚህ ብሎ ይገልጠዋል ቅዱስ ጳውሎስ። ለእኛስ ነገር ሁሉ ከእርሱ የሆነ፣ ነገር ሁሉ ከእርሱ የሆነ፣ እኛም ለእርሱ የሆን አንድ አምላክ አብ አለን ይላል። ለእኛስ ነገር ሁሉ ከእርሱ የሆነ፣ በሰማይና በምድር ያለው በሙሉ ከእርሱ የሆነ አምላክ አለን። ሁሉም ነገር ከእርሱ የተገኘ አምላክ አለን። በሐሰተኛው በዲያብሎስ ትምህርት የሐሰት አማልክት የተባሉት በሙሉ ከእነርሱ የሆነ ነገር የላቸውም። ዲያብሎስ እንኳን ራሱ ከእርሱ የሆነ ነገር የለውም። ነገር ሁሉ ከእርሱ የሆነው ሕያው እግዚአብሔር ነው። ሁሉም ነገር ከእርሱ ነው። በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብት ከእርሱ የተፈጠሩ፣ በምድር ያሉት በሙሉ ከእርሱ የተነሳ የተገኙ፣ የሰው ልጅ ገዥነት ከእርሱ ደግነት የተነሳ የተገኘ፣ ሁሉም ከእርሱ የተገኘ ነው። ነገር ሁሉ ከእርሱ የሆነ ይለናል ቅዱስ ጳውሎስ። ይህንን ብሎን ሳያቆም ከካለን በኋላ እኛም ለእርሱ የሆን ይላል። እኛ ራሳችን ለማንን? ለእርሱ ነው። እርሱን ለማመስገን፣ እርሱን ለማክበር፣ እርሱን ለማምለክ፣ የመንግስቱ ወራሾች ሆነን ልንኖር ለእርሱ ምን ያለንን ነው የሚለን ቅዱስ ጳውሎስ። ተፈጠርን፣ ለእርሱ የሆነን። አሁን ሰው በትክክል መመለስ ያለበት ጥያቄ አለ። ለማንን እኛ? ለማንን? ይቅርታ በደንብ መልሱልኝ። ለማንን? ለእግዚአብሔር ነን? ጥሩ። እግዚአብሔር እውነት ለእርሱ ያርገን። ግን ዝም ብላችሁ ራሳችሁን ጥቂት ጊዜ ወስዳችሁ ፈትሹት። እኛም ለእርሱ የሆን ነው አይደለም ያለን ቅዱስ ጳውሎስ። ለእርሱ በእውነት ልንሆን ይገባል። ሀሳቦቻችን፣ ፍላጎታችን፣ ንግግራችን፣ ድርጊታችን ለእርሱ ሊሆን ይገባል። ለእርሱ ነፍሳትን ሊማርክ፣ ለእርሱ አምልኮ ሊያቀርብ፣ ለእርሱ ሊገዛ፣ ለእርሱ ያለውን በሙሉ ሊያቀርብ ይገባል። እኛ ለማን ሊሆን ነው የተባለው? ለእርሱ። እኛም የእኛም የሆነው በሙሉ ለእርሱ ለእርሱ። ግን ብዙ ነገሮቻችን ለእርሱ አይደሉም፣ ለእርሱ አይደሉም። እውቀታችን ለእርሱ አይደለም። የተለየ ክህሎታችን ለእርሱ አይደለም። ቁንጅናችን፣ ውበታችን፣ ብርታታችን፣ ክብራችን ለእርሱ አይደለም። ገንዘባችን ለእርሱ አይደለም።
እግዚአብሔር የሰጠን ስጦታዎች ለእርሱ አልሆኑም። እውነት ድምፅ ሁሉ ለእርሱ እያመሰገነ ነው ያለው። እውነት የአንደበታችን ቃላት መሳካት፣ ተናግረን ማሳመን መቻላችን ለእርሱ ክብር እየሆነ ነው። በእውነት ወንዶች አንደበታችን የሴቶች ማማለያ አይደለም፣ ለእርሱ ነው። በእውነት ሴቶች ውበታችሁ ሰዎች በዝሙት እንዲጠፉ ነው ወይስ እርሱ እንዲከብርበት ነው? አካላችንን ለምን እየዋልን ያለ ነው? ፍላጎቶቻችን፣ ስሜቶቻችን ለማን ናቸው ማለት ነው። አባታችን ያዕቆብ ከወንድሙ ከኤሳው ጋር ሊገናኝ ሲል ኤሳውን ፈርቶታል። ከ20 ዓመት በፊት በብኩርና ተጣልተው ሸሽቶ ነው አይደለም ያዕቆብ የኖረው በሁለት ወንዞች መካከል አልፎ። ከነኛ ከረጅም ዓመታት በኋላ ሲመለስ ያዕቆብ ኤሳውን ማግኘት እጅግ በጣም አስፈሪ ነገር ሆኖበታል። ስለዚህ እንደምንም ብሎ በዘዴ ነው ሊቀርብ የሞከረው እና እግዚአብሔርን ደጅ ጠናው። የእግዚአብሔር መላእክት መጥተው ሌሊት ተገናኙት ይለናል። እርሱም መስዋዕት አቀረበ። ከእግዚአብሔር መልአክ የሰማውን አግኝተውት የነገሩትን ነገር በግልጽ አያስቀምጥልንም። ኦሪት ዘፍጥረት ከምዕራፍ 31 እስከ ምዕራፍ 33 ሙሉ ታሪኩን አንብቡልኝ። ስለዚህ አባታችን ያዕቆብ ከመላእክት ምክር ተመክሮ አንድ ዘዴ ያደረገ ወንድሙን ኤሳውን ለማግኘት በሱ ዘንድ ያለውን ቤተሰቡን ለአራት ክፍል ከፈለ። ከፊት ያስቀምጣቸዋል። ከዛ ሁለተኛ፣ ሶስተኛ ደረጃ ሰጥቶ አስቀመጣቸው። እንደሚወዳቸው አድርጎ ነው ያስቀመጠው። ራሔልና ልጆቿን እጅግ የወዳቸው ስለነበረ መጨረሻ ላይ ነው ያሰለፋቸው። ከዛ እሱ ከኋላ ነው ያለው። እና ከፊት ለሚሄዱት ብዙ ከብት ሀብቱን በፊት ከነበሩት ከፊት ከተሰለፉት ከሰራተኞቹ ጋር ነው ያደረገው። ኤሳው መጥቶ ያገኛችኋል። ስለዚህ ኤሳው ሲያገኛችሁ ሶስት ነገሮችን ሊያነሳላችሁ ይችላል አለ። ከመልአክ ጋር የተማከረው ምክር ነው። መልአክ እስኪ በጭንቀታችን ሁሉ ይምከረን። እኛ እኮ ሰይጣን እየመከረን እንቸገራለን፣ ስጋችን እየመከረን። ከእግዚአብሔር የሆነ ምክር በጣም መልካም ነው። መላእክት የሚገርማችሁ ሊመክሩንም ሊያግዙንም አጠገባችን ናቸው። አንሰማቸውም እንጂ ለማገዝ የሚላኩ ነው አይደለም የሚለን መጽሐፍ ቅዱስ ዕብራውያን ምዕራፍ 1 ቁጥር 14 ላይ ስለ መላእክቱ ግን ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይለናል። ለሁላችንም ለማገዝ ይላካሉ። ጌታም ጠባቂ መላእክቶቻቸው ዘወትር በሰማያት ያለውን የአባቴን ፊት ያያሉ ነው ያለው። ለሁላችንም ጠባቂ መላእክቶቻቸው ሲባል በብዙ ቁጥር እንደተቀመጠው ሁለት ሁለት ጠባቂ አለ። ተራ ገብተው እኛን ሊያገለግሉ የተሰጡናል። ልክ እኛ በ shift እናሰራ የለ ስራ ወይም እንሰራለን አይደለም። ልክ እንደዚህ ገብተው የሚያገለግሉናሉ፣ የሚራዱናሉ። ችግሩ እኛ የመንፈስ ቅዱስን መሪነት፣ አስተማሪነት፣ የቅዱሳን መላእክትን ተራዳኢነት ከምንጠቀም ይልቅ በጣም አጠገባችን ያለው ነገር ነው የሚቀለን፣ በስጋ የምናየው ማለት ነው። ያዕቆብ ግን ተማከረና ሶስት ጥሩ ጥሩ ጥያቄዎችን ከመልአክ ባገኘው ምክር አዘጋጀ። ምን አለ ያለው መሰላችሁ? ኤሳው ሲያገኝህ ይጠይቃል። ይህ በፊት ያለው የማን ነው? አንተስ የማን ነህ? ወዴትስ ትሄዳለህ ብሎ ይጠይቃል። ሲጠይቅህ ወይም ሲጠይቃችሁ እንዲህ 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 ብላችሁ መልሱ ብሎ ሶስት መሰረታዊ ጥያቄዎችን አቀረበ። ፊት ለፊት ያለውን ኤሳው ሊገናኝ ሄደ። የመልአክ ምክር ፍጹም ምክር ስለነበር ልክ እንደተመከረው ሰራለት።
ሊገናኛቸው ወጣ። መንገድ ላይ ያገኛቸው፣ ይሄ ማን ነው? በፊታችሁ ያለው እናንተ የማን ናችሁ? ወዴት ትሄዳላችሁ ብሎ ጠየቃቸው። ያዕቆብ ያዘጋጀላቸውን መልስ መለሱ። ወንድሜን ላግኘው ብሎ እያለቀሰ መጣ ኤሳው። ኤሳው ሲመጣ ያዕቆብ ሊያገኘው ሲሄድ መጽሐፍ ቅዱስ እንደሚነግረን 7 ጊዜ እየሰገደ ያዕቆብ ኤሳውን ሊያገኘው ሄደ። ተቃቀፉ፣ ተሳሳሙ፣ ወንድማማቾች ስለሆኑ። እባክህ ጌታዬ ኤሳው ይሄ በፊት ያለውን ሁሉ ውሰደው። አይሆንም አለ። በኋላም ተስማምተው በተለያየ ቦታ እንዲኖሩ ወሰኑ ይለናል። ይሰማችኋል አይደለም? ይሄ መፍትሄ ተቀምጦልናል። ይሄ ግን ለእኛ መልእክት አለው። አሁን ልክ እስኪ ወደ እኛ እንምጣ። እኛ የያዕቆብ ቤት የእስራኤል ቤት ነን አይደለም? ልክ እንደ ያዕቆብ ሰራዊት ነን፣ የእግዚአብሔር ሕዝቦች ነን። ያዕቆብ ሆይ፣ እስራኤል ሆይ፣ አንተን የሚነካ ዓይኔን ብሌን እንደሚነካ ነን የተባለልን የተመረጠን እስራኤል የተባለን የእግዚአብሔር ሰራዊትና ሕዝብ የተባለን ነን። ስንጠየቅ ምንድን ነው መልሳችን? የአንደበቱን መልስ አይደለም ለራሳችን የምንሰጠው፣ ለልባችንም። አንተ የማን ነህ? አንቺ የማን ነሽ? በፍላጎቶቻችን፣ በፍቃዳችን፣ በሐሳባችን፣ በድርጊታችን ውስጥ ማን ነው ያለው ማለት ነው። ማን ነው የነገሰው? ማን ነው የሚመራው? ማን ነው የሚከብረው ማለት ነው። በእኛነታችን ውስጥ አይሁድ የእግዚአብሔር ነን ይሉ ነበረ። እኛ አንድ አምላክ እግዚአብሔር አለን፣ አባታችን አብርሃም ነው አሉት። አይደለም ለክርስቶስ እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። መቼም እግዚአብሔር እንዲህ ከመባል ይጠብቃል። የእግዚአብሔር ነን እያሉ የዲያብሎስ ናችሁ ተብለዋል። ለምን? ጌታ እዛው መልሶልናል። ልትገሉኝ ትወዳላችሁ፣ እሱ ከመጀመሪያው ነፍሰ ገዳይ ነው አይደለም ያለው? ሐሰተኛ የሐሰትም አባት ነው። እውነትን አትቀበሉም፣ እውነትን አታምኑም፣ በሐሰት ትኖራላችሁ፣ ልትገሉ ትፈልጋላችሁ። ስለዚህ ከማን ናችሁ አላቸው? ከዲያብሎስ። ሰው የእግዚአብሔር ነኝ እያለም የእግዚአብሔር ላይሆን ይችላል ማለት ነው። የእግዚአብሔር ማለት እኮ ፉከራ አይደለም መቼም አይደለም። ነን ብለን ቀኝ ወይም ግራ እጃችንን እያወጣን የምንናገረው ነገር አይደለም። የእግዚአብሔር መሆን በሕይወት ጭምር ነው። የማን ናችሁ ስንባል የእግዚአብሔር ሰራዊት የእግዚአብሔር ነን ለመባል እግዚአብሔር ያበርታል። ሁለተኛው ጥያቄ ግን ይህ በፊት ያለው የማን ነው? ምንድን ነው እኛ ፊት ያለው ነገር? ቢያንስ ሶስት ነገሮች ብለው ያነሳሉ። አንድ የኮፕቲክ ቤተክርስቲያን ሊቅ ናቸውና እነኛን ሶስቱ ነገሮች ቢያንስ እናንሳቸውና እንመልከት። ጊዜ፣ ጤናና ገንዘብ ብለው ያነሳሉ። በጣም መሰረታዊ ነገሮች ናቸው እነኚህ ሶስቱ። እውነት ነው። አሁን እኛ ይሄ ያለን አይደለም፣ ሁላችን ሁሉም ነገር የእግዚአብሔር ነው ብለን ነው አይደለም የምናምነው። የመጀመሪያው ጊዜ ነው። እግዚአብሔር ጊዜን የመሰለ ትልቅ ስጦታ ሰጥቶናል። ትልቅ ስጦታ፣ ማንም የማያገኘው ስጦታ ነው። ጊዜያችንን በእድሜያችንን ሰጥቶናል። ያ እግዚአብሔር የሰጠውን ጊዜ ግን ሰው ላይጠቀምበት ይችላል። ለሰው ልጅ እርግጠኛ የሆነበት የተሰጠው ጊዜ የትኛዋ ናት? የትኛዋ ናት? ዛሬ ናት። አይደለም? ዛሬ ናት። መጽሐፍ የሚነግረን ይሄ ነው። ዛሬ ናት ለኛ የተሰጠ። ለነገማ ክፋቱ ይበቃዋል አይደል የተባለው? ዛሬ ነው የተሰጠን ጊዜ። ዛሬ የተሰጠቻቸውን ጊዜ በአግባቡ ተጠቅመው ጽድቅን የሚሰሩባት፣ ንስሐ የሚገቡባት፣ ፍሬ የሚያፈሩባት፣ እግዚአብሔር በሰጣቸው ጉልበት ሰርተው ለቤታቸው፣ ለትዳራቸው፣ ለሕይወታቸው መልካም ለውጥ የሚያመጡ ሰዎች አሉ። ጊዜያቸውንም በከንቱ የሚያጠፉ ሰዎች አሉ።
ከጊዜያቸው ወስደው እግዚአብሔርን ለማምለክ፣ ቃሉን ለመስማት፣ ለመገዛት የሚኖሩ አሉ። እችን ጊዜ እዚህ ሊመጡ ሲሉ ዝናብ ሲዘንብባቸው እንደዚህ ዝም ብለው ሲመጡ ሁለት ልብ እየሆኑ ስላሉ በዛ ውጭ ቀርተው የቀሩ አሁን ብታፈላልጓቸው እዚህ ዙሪያ ያሉ፣ ቀረብ ሲል ካፌ፣ ገፋ ሲል ደግሞ ሌላ ውስጥ ያሉ ሰዎች አሉ። እችን ጊዜ እንኳን ለእግዚአብሔር መስጠት የሚያቅታቸው፣ የሰንበትን ቅዳሴ እንኳን ለእግዚአብሔር መስጠት የሚያቅታቸው፣ የጾም ወቅቶችን የማስቀደሻ ጊዜ እንኳን ለእግዚአብሔር መስጠት የሚያቅተው ሰው አለ። ጊዜያችንን ግን አሁን ነው መጠቀም ያለብን ክርስቲያኖች። ንስሐ ለመግባት አሁን ነው ጊዜው፣ አሁን ዛሬ ነው። መጽሐፍ ቅዱስ የመዳንን ቀን ማን ነው ብሎ ያስቀምጠልን ወይም መቼ ነው ያለው? አዎ ዛሬ ካለን በኋላ ቀጥሎ እዛው ላይ ሁለተኛው ቆሮንቶስ 6 ላይ ቅዱስ ጳውሎስ ምንድን ነው የሚለን? አሁን አሁን እግዚአብሔር በሰጠን ጊዜ በትክክል መጠቀም አለብን። በኃጢአታችን ተናዘን በክፉ ስራችን ተጸጽተን ወስነን ከእግዚአብሔር ጋር ነኝ ብለን መውጣት ያለብን መቼ ነው መሰላችሁ? አሁን አሁን ነው። እግዚአብሔር የሰጠን ጊዜ አሁን። እኛም ለእርሱ የሆንን አላለም ቅዱስ ጳውሎስ? እውነት ነው። ለእርሱ የመሆናችን ጊዜው ጭምር አሁን ነው ነው እያለን ያለው። አሁን ልክ በዚህ ደቂቃ ውስጥ እኔ የእርሱ ነኝ ከእርሱ ጋር ነኝ ብቻ ብለን ወስነን መውጣት አለብን። ለጣዖታትም ለእግዚአብሔር መሆን አንችልም። ጊዜ መቼም ወደኋላ ሄዶ አያውቅም። እኔ ቅድም የጠቀስኩላችሁ ሊቅ ይህን ጉዳይ ሲያነሱ አንድ የሚገርም ነገር ያነሳሉ። እንግዲህ ከተማዋን የምታውቁት ሰዎች ካላችሁ ትነግሩናላችሁ። አንድ ትልቅ ከተማ ላይ የከተማ ሰዓቶች አሉ አይደል? ትላልቅ ከተሞች ላይ ያሉ ሰዓቶች እዛ ስር መቼም ወደኋላ ሄዶ አያውቅም የሚል ጽሑፍ አለ ይላሉ። እውነት ነው። ጊዜ ወደኋላ ሄዶ ያውቃል? መቼም ሄዶ አያውቅም። መቼም አይሄድም። ጊዜ ሁሌ ወዴት ነው የሚሄደው? ወደፊት። ጊዜያችንን እግዚአብሔርን ለማክበር መጠቀም አለብን። ጊዜ ካፌ እናሳልፍ የሚባል አይደለም። ጊዜ በመጠጥ ቤት የሚያልፍ አይደለም። ጊዜ የከንቱ ስራዎችን በማሳለፍ የሚጠፋ አይደለም። የእግዚአብሔር የከበረ ስጦታ ነው ጊዜ። እግዚአብሔር የሰጠንን ጊዜ ተጠቅመን ነው በአግባቡ ማገልገል ያለብን። እግዚአብሔርን ደስ ማሰኘት ያለብን። ልንማር፣ ልንሰራ፣ ልንነግድ፣ ሕዝብ ልናገለግል፣ ቤተሰባችንን ልናገለግል በተሰጠን ጊዜ በአግባቡ መጠቀም ያስፈልጋል። ሁለተኛው ይላሉ ሊቅ በፊቴ ያለው ይሄ ማን ነው ነው አይደለም ጥያቄው። በፊታችን ያለው ከጊዜ ቀጥሎ የሚነሳው ጤና ይላሉ፣ አካል ይላሉ። ከራስ ጠጉር እስከ እግር ጥፍር ያለን አካል የማን ነው? ኧረ መልሱ። እውነት ነው አይደለም? የእግዚአብሔር ከሆነ አካላችን በሙሉ እግዚአብሔርን ማክበር አለበት። እግዚአብሔርን ማክበር አለበት። እኛም ለማን ይሆን ያለውን ቅዱስ ጳውሎስ ለእርሱ ይሆን። ብልቶቻችሁን ይላል ቆሮንቶስ ሮሜ 6 ላይ ብልቶች ሲባል የሰውነት ሕዋሳት ማለት ነው። የጽድቅ ጦር ዕቃ አድርጋችሁ አቅርቡ፣ የአመፃ የኃጢአት ዕቃ ጦር አድርጋችሁ አቅርቡ ይላል። እውነት ነው። አካላችን እግዚአብሔር የሰጠን ጤናችን ሊንበረከክ የሚችለው ጉልበታችን፣ ሊሰግድ የሚችለው የሚገባው ግንባራችን ለምንድን ነው ያለው? መጽሐፈ ምሳሌ ላይ ወገቡ እስኪሰነጠቅ ብሎ ያስቀምጠዋል። ኃጢአትን የሚሰራለን ጉልበቱን አቅሙን የሚያባክን ለከንቱ የሚያውለዋለን። እኛ ግን ለማንን አለ? ለእርሱ። እርሱ ነው በእኛ ሊከብር የሚገባው። ይህን ስናደርግ አፋችንን ሞልተን የኔ የሆነ ሁሉ የእርሱ ነው ማለት እንችላለን። እግዚአብሔር የሰጠውን የተቀደሰውን አካል እያረከሰ፣ እግዚአብሔር የሰጠውን የተቀደሰውን አካል የኃጢአት የአመፃ የጦር ዕቃ አድርጎ እየተጠቀመ አንድ ሰው እኔ ለእርሱ ነኝ ቢል እንደዝም ብሎ ከንቱ ፉከራ አይሆንብንም? ማታለልስ ሐሰትስ አይሆንብንም? ለእግዚአብሔር ልናውለው ይገባል። ይሄን ማድረግ ማለት ምንም ውስብስብ ነገር አይደለም። ንስሐ ገብተን ኃጢአትን ከመስራት ተቆጥበን እግዚአብሔር በስጋ ኑሯችን እንድንሰራ የወሰነልን ስራ ብቻ እየሰራን፣ ንስሐ ገብተን ስጋው ደግሞ ተቀብለን እኛ ድነን ሌሎች የሚድኑበትን ስራ እንደየደረጃችን እንደየአቅማችን መስራት ማለት ነው። ሌላ ምንም ነገር የለውም። ሶስተኛው እኚህ ሊቅ ምን ይላሉ መሰላችሁ? በፊት ያለው የሚባለው ይላሉ እግዚአብሔር የሰጠ የድካምህ ውጤት ነው ያስቀምጣሉ። አንደኛው ገንዘባችን ነው። እውነት አይደለም? ገንዘብን ማን ነው የሰጠን? ማን ነው የሰጠን? እግዚአብሔር ነው የሰጠን። እግዚአብሔር ለእግዚአብሔር ሊሆን ይገባል። እግዚአብሔር ነው የሰጠን፣ በአግባቡ ልንጠቀመው ይገባል። እግዚአብሔር ነው የሰጠን፣ ለሌሎቹም ማካፈል አለብን። የመጀመሪያው እግዚአብሔር ለእግዚአብሔር ሲባል እኛ ጤናችንን ሰጥቶን ገንዘብ እንድናመርት እንድናከማች ያደረገን ጤናውን አየሩን ሁሉ የሰጠን እግዚአብሔር ነው አይደለም? እግዚአብሔር ደግሞ ልንገለገልበት አስራታችንን ማውጣት አለብን። በፊት ያለው ገንዘብህ ለማን ነው ሲባል ለእርሱ ብለን መመለስ የምንችለው እንዲህ ስንሆን ነው። ይቀጥላል። ለራሳችን በአግባቡ መጠቀም አለብን። ገንዘብ እንድናባክነው የተሰጠን አይደለም። ገንዘብ እንድናጠፋው የተሰጠን አይደለም። የጠፋው ልጅ አንዱ የተወቀሰበት ምክንያት፣ የተቀጣበት ምክንያት፣ የእሪያ ሳርን እስኪበላ ድረስ የተዋረደበት ምክንያት ምን ነበር? ከአመፀኞች ከአመንዝራዎች ጋር ገንዘቡን ምን አደረገ ነው የተባለው? በተነ፣ አባከነው ነው የተባለው። ገንዘብን በእንዲህ የሚያባክኑ ሰዎች ይጠየቃሉ ይጠየቃሉ። ገንዘብን በአግባብ እንድንጠቀምበት ነው የታዘዝነው። ቤት ውስጥ ላላቸው ነገር እንኳን በአግባብ ሳይሞሉ የመጠጥ ቤት ደጎች አሉ። እውነት አይደለም? የአመንዝራ ቤት ቸሮች አሉ። ሐሰት ነው ይሄ? ለምን? የእግዚአብሔር ነኝ ካልን የእኛ የሆነው በሙሉ ደግሞ ለእርሱ መሆን አለበት። ኃላፊነት ለሰጠን መዋል አለበት። ለጤናችን መዋል አለበት። ጤናችንን ለማጥፋት አይደለም። ለመሰረታዊ ፍላጎታችን መዋል አለበት። ሌላውን ለመበደል አይደለም። በአግባብ ነው ልንጠቀምበት የሚገባው፣ ልናባክነው አይገባም። እግዚአብሔር ከረዳን ደግሞ ለሌላውም ተርፋለን፣ ለሌላውም ተርፋለን፣ ለሚሰጠውም ተርፋለን። ስለዚህ በፊት ያለው ይሄ ማን ነው ሲባል በፊታችን ያለው ጊዜ ነው አሉ። በፊታችን ያለው ጤና አካላችን ነው አሉ። በፊታችን ያለው ደግሞ ምንድን ነው አሉ? የሚልክ ገንዘብ ነው አሉ። እግዚአብሔር እነኝህን ሁሉ ለእርሱ እንድናውለው ይርዳል። የእግዚአብሔር ነን ካልን እኛም ለእርሱ የሆን ብለን ከጳውሎስ ትምህርት ጋር ከተባበርን እነኝህን ሁሉ ለእርሱ እርሱ ለፈቀዳቸው አውለን እግዚአብሔርን ማክበር ማመስገን አለብን። እግዚአብሔር ለራሳችሁ ለጤናችሁ ደስ ለሚያሰኛችሁ ነገር አታውሉ ብሎ ከልክሎ ያውቃል? አያውቅም እኮ። በአግባቡ ተጠቀሙበት ነው የሚለን እግዚአብሔር። እግዚአብሔር እንዲህ እንድንሆን ይርዳል። ሶስተኛው ግን ወዴት ትሄዳለህ ነበር ጥያቄ። ወዴት ትሄዳለህ? ሁለት መንገድ አለ በዚህ ምድር ላይ ስንኖር። የማቴዎስ ወንጌል ምዕራፍ 7 ስታነቡ ሁለት በሮች አሉ፣ ሁለት መንገዶች አሉ። ምንና ምን ናቸው? ንገሩኝ። ጠባብና ሰፊ። እውነት እነኚህ ሁለት በሮች እነኚህ ሁለት መንገዶች ውስጥ ነው በምድር ላይ ያሉ ሰዎች ለሁለት ተከፍለው የሚጓዙት። በዚህ መንገድ ላይ አንዱ ወደ አንዱ መንገድ ይጓዛል፣ ሌላኛው ወደ ሌላው መንገድ ይጓዛል። ብዙዎቹ ሰዎች የሚሄዱበት የተባለው ሰፊው ነው። መከራ ችግር እንዳያገኘኝ ሰፊው መንገድ የክህደት መንገድ ነው። ሰፊው መንገድ የስጋ ፍላጎትን ብቻ እየፈጸሙ መኖር ነው። ሰፊው መንገድ እግዚአብሔርን ደስ በማያሰኘው ልንጓዘው የምንመርጠው መንገድ ነው። ጠባቧ መንገድ ደግሞ ከእግዚአብሔር ጋር መኖር ናት። ጠባቧ መንገድ ሃይማኖት ናት። ጠባቧ መንገድ የንስሐ ሕይወት ናት። ጠባቧ መንገድ እግዚአብሔርን ደስ እያሰኙ ለመኖር መወሰን ናት። በየትኛው መንገድ ላይ ነን? ንስሐ የገባችሁ ሰዎች ደስ ይበላችሁ፣ የእግዚአብሔር መንገድ ላይ ናችሁ። የምናምን ሰዎች ደስ ይበለን፣ በእግዚአብሔር መንገድ ውስጥ ነን። ከሰፊው ከክህደት መንገድ ወጥተናል። ግን የሥጋ ፍላጎቶቻችንን ብቻ በመፈጸም ከአላውያን፣ ከአረማውያን፣ ከማያምኑ ጋር መደበር የለብንም። በመንፈሳዊው መንገድ መጓዝ ነው መጽሐፍ ቅዱስ የሚናገረው። ስለዚህ በየትኛው መንገድ ነን ለራሳችን መመለስ ነው ያለብን። አሁን ወደ ቅዱስ ጳውሎስ መልእክት ስንመለስ እኛም ለማን የሆን ብሎ ነው ያስቀመጠልን? ለእርሱ የሆን፣ ነገርም ሁሉ ከእርሱ የሆነ አንድ አምላክ አንድ አባት አብ አለን አለ። ይቀጥልና ምን ብሎ ያስቀምጥልናል መሰላችሁ? ነገርም ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ሁሉም በእርሱ በኩል ሆኗል። ስንፈጠር በእርሱ ቃልነት ተፈጥረናል። በእርሱ በኩል ነገር ሁሉ ሆኗል። ይሄ ብቻ አይደለም። ጠፍተን ወድቀን ሞተን ወደ ሲኦል ወራጆች በሆንበት ጊዜ ወደ ገነት ወጪዎች ያደረገን ገቢዎች ያደረገን በእርሱ ቤዛነት ነው። ከእርሱ ፍቅር የተነሳ ነው። እርሱ ተገርፎ፣ እርሱ ተሰቅሎ፣ እርሱ የእሾህ አክሊል ደፍቶ ከእርሱ የተነሳ ነገር ሁሉ ሆኖልናል። የዘላለም ሕይወት ሆኖልናል። መዳን ሆኖልናል። ቤዛነት ሆኖልናል። ጽድቅ ሆኖልናል። ጥበብ ሆኖልናል። የዘላለም ሕይወትና መዳን ሁሉ ሆኖልናል። ነገር ሁሉ ከእርሱ የሆነ፣ ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ ክርስቶስ አለን ብሎ ያስቀምጣል። እውነትም ይህንን በሚገባ ማመን መቻል አለብን። ጌታችን ኢየሱስ ክርስቶስን ጌታ ብለን ነው አይደለም የምንጠራው? በዚህ ክርክር ችግር ያለበት ኦርቶዶክሳዊ አለ? የለም፣ የለም። ነገር ሁሉ በእርሱ የሆነልን፣ እርሱ ከከፈለልን ቤዛነት የተነሳ የተደረገልን ነው። ይህን ሁላችንም እናምናለን። እርሱ በቃሉ ተናግሮ ፈጥሮናል። እርሱ ደግሞ በኋላም አድኖናል። ይህንን ሁላችንም ልናምነው ይገባል፣ የምናምነው ነው። አሁን ቅዱስ ጳውሎስ ይህን ካለን በኋላ እኛም በእርሱ በኩል የሆን አንድ ጌታ ኢየሱስ ክርስቶስ አለን ብሎ ጌትነቱን አምላክነቱን ከአብ እኩል አድርጎ ያስቀምጥልናል። ይህም ብሎ ይቀጥላል። አምብሮስ የተባለው ሊቅ ይሄን ያነሳና ሳነብላችሁ እርሱ በእርሱ ከእርሱ የሚሉትን በጥንቃቄ አዳምጡልኝ። ለእኛስ ነገር ሁሉ ከእርሱ የሆነ፣ እዚህ ጋር እርሱ ምን ተብላ ነው የተቀመጠችው? ከእርሱ የሆነ እኛም ለእርሱ የሆን ተብሎ ነው አይደለም እዚህ የተቀመጠልን። ይቀጥልና ሁሉም በእርሱ የሆነ፣ ከእርሱ ለእርሱና በእርሱ። ይሄ ይለናል ቅዱስ አምብሮስ የእግዚአብሔርን ሶስትነት የሚያመለክተን ሚስጥራዊ አባባል ነው ይለናል። ከን ለአብ፣ ለን ለወልድ፣ በን ለመንፈስ ቅዱስ ገልጦ ታላቁ ሊቅ የተባለው አምብሮስ ከመጀመሪያዎቹ ክፍለ ዘመን የቤተ ክርስቲያን ምሁራን ከሚባሉት እና ቅዱሳን ከሚባሉት አንዱ በዚህ ያስቀምጥልናል። በእኛ ውስጥ ያለው ፍጹም አምልኮ የአብ የወልድ የመንፈስ ቅዱስን አምላክነት አንድ አምላክ ብለን ማመን ነው ይለናል። በዚህ ይህን ካለን በኋላ ግን ቅዱስ ጳውሎስ ምን ይላል መሰላችሁ? ነገር ግን ይህ እውቀት በሁሉ ዘንድ አይገኝም ይለናል። በእርሱ ዘንድ አይገኝም። ያለመገኘቱ ደግሞ ውጤት ምን አመጣ? ቀጥሎ ሲያስቀምጥልን አንዳንዶች ግን ጣዖትን እስካሁን ድረስ ስለለመዱ ለጣዖት የተሰዋ ነው ብለው ይበላሉና ሕሊናቸው ደካማ ስለሆነ ይረክሳል። ሁሉም በእርሱ የተፈጠረ እኛም በእርሱ የተፈጠርን የዳንበት ያዳነን እግዚአብሔር አለ ብለው ማመን እያቃታቸው ጣዖታትን እየፈሩ ለጣዖታት ያለ ነገር በጣዖታት የተገኘ ነገር በጣዖታት ለእነርሱ የሆነ ነገር እንዳለ ጣዖታትም ሊፈርዱባቸው ሊያጠቋቸው እንደሚችሉ እያመኑ ይጠራጠራሉ። እየተጠራጠሩ ስለሚበሉ፣ እየተጠራጠሩ ስለሚኖሩ፣ እየተጠራጠሩ ስለሚመላለሱ ደካማ ሕሊና አላቸው። ሕሊናቸው ደካማ ስለሆነ ደግሞ ወደ እነሱ ምን ይመጣል አለ? ርኩሰት ይመጣል፣ ጉዳት ይመጣል። ምንም ነገር ሲኖር በእግዚአብሔር ስም አምናችሁ እለፉት። ምንም ነገር እንደተደረገብን የምናስበው ነገር ካለ የእግዚአብሔርን ስም የአብን የወልድን የመንፈስ ቅዱስን ስም ጠርተን ፍጹም አውቀን ፍጹም አምነን ጠላታችንን ወገድ ማለት እንችላለን። ሁሉንም ነገር እርሱ ድል ማድረግ ስለሚችል። አሁንም ግን በእኛ ላይ ኃይል እንዳላቸው መተቶች፣ ስራዎች፣ አጋንንት ሳቢዎች፣ ክፉ የተዋሉብን እርግማኖች ሁሉ በእኛ ላይ ኃይል እንዳላቸው ካመን ገና ደካሞች ነን ማለት ነው። ገና ደካሞች ነን። ኃይል ያለው ነገር ከእግዚአብሔር በላይ አለ? መልሱልኝ፣ አለ ወይ? በፍጹም የለም። ነገር ሁሉ በእርሱ የሆነ እኛም ለእርሱ የሆነ አምላክ ነው ያለን። ሁሉም በእርሱ በኩል የሆነልን አምላክ ነው ያለን። በእርሱ በኩል ለእርሱ ከእርሱ ነው እንጂ ከእርሱ የሚወጣ ለእርሱ ያልሆነ በእርሱ በኩል ያልሆነ በጣዖታት የሆነ የአጋንንት የሆነ ምንም ኃይል የለም። ይህንን አውቀን ይህንን አምነን ጠላታችንን ሰይጣንን ስንክደው በእኛ ላይ የሚሰራ ምንም አይነት ያጋንንት ኃይል የለም፣ የለም። ድጋም የለም፣ ሟርት የለም። በእግዚአብሔር ሕዝብ ዘንድ እነኚህ በሙሉ የሚሰሩ አይደለም። ግን ይሄ እውቀት እስካሁን ድረስ የሌላቸው አሉ። አእምሯቸው ደካማ የሆኑ ጣዖታትን አጋንንትን የሚፈሩ አሉ። እግዚአብሔር ይህንን ፍርሃት ከሕሊናችን ጠርጎ ያውጣል። ሰይጣን ብዙዎቻችንን ይዞን ያለ በማስፈራት ነው። እየሰማችሁ ነው በደንብ። በማስፈራት ይዞናል። በማንቀጥቀጥ ይዞናል። ብዙ መጥፎ ልምዶቹን አሳይቶን ፈሪዎች አድርጎናል። ዛቻው እንድንፈራ እያደረገን መጥፎ የምንላቸው አጋጣሚዎቻችን ፈሪዎች እንድንሆን እያደረገ ነው። የእግዚአብሔር ቃል ግን እመን እንጂ እስኪ ደግማችሁ በሉ። እውነት ነው። እምነት በስራዋ ኃይል አላት። በእምነት ያልሆነ ነገር በሙሉ ያስፈርዳል። እምነት ሲጎድለን እነኚህ የሚያስፈሩ ነገሮች ሁሉ በእኛ ላይ ይነግሳሉ። ስለዚህ በራሳችን በሕሊናችን በሐሳባችን ይህንን እንድናውቅ የፍርሃት የመያዝ መንፈስ የሆነውን ሰይጣንን ፈጽመን ጥለን ወደ እግዚአብሔር ፍጹም እምነት ኖሮን ልንቀርብ ይገባል። ብዙ ፍርሃት አለና አሁንም ድረስ ጣዖታት የተባሉት አጋንንትን ጣዖታት የተባሉ የሥጋ ምኞቶቻቸውን የሚፈሩ ሰዎች ስላሉ አይቆርቡም። ምን ስትሏቸው እንፈራለን፣ ምን እንዳንሆን ነገ እንዳንሳሳት። ገና እኮ የጣዖታት ልምድ ነው። እግዚአብሔርን እንደ ጣዖት ቆጥረውታል እኮ እነዚህ ሰዎች። እግዚአብሔር እኮ ሁሉን ማድረግ ይችላል። እኛን ማጽናት አይችልም እግዚአብሔር። ወድቀን ሊያነሳን አይችልም እግዚአብሔር። ደክመን ሊያበረታን አይችልም እግዚአብሔር። ጸጋውን ሰጥቶ በጽድቅ ሊያመላልሰን አይችልም እግዚአብሔር። ይችላል። ለምንድን ነው የምንፈራው? ወደ ጸጋው ዙፋን በእምነት እንቅረብ ነው አይደለም የሚለን ዕብራውያን መልእክት ላይ ቅዱስ ጳውሎስ። እውነት ነው። በእምነት ወደ ጸጋው ዙፋን እንቅረብ። የጸጋው ዙፋን ቤተ ክርስቲያን ናት። የጸጋው ዙፋን መንበሩ ነው። የጸጋው ዙፋን ላይ ስንቀርብ ደግሞ የምንታጠብበት፣ የምንታተምበት፣ እኛ ከእርሱ ጋር የምንሆንበት፣ እርሱ ከእኛ ጋር የሚሆን የጌታ ሥጋ የጌታ ደም አለ። በእምነት መቅረብ ነቅ። እንዲያውም ቅዱስ ጳውሎስ ምንድን ነው የሚለው? በስጋው ማነው በመጋረጃው ይለናል።
በመጋረጃው ማለትም በስጋው በኩል ወደ ቅድስት ለመግባት ድፍረት አለን። ምን አለን ነው የሚለው? ድፍረት አለን። በደሙና በስጋው የመግባቱን ድፍረት አግኝተናል። ግን እኛ ገና አላመንም ማለት ነው። ፍጹምነት ስለሌለን አሁንም እንፈራለን። እግዚአብሔር ይህንን ያለማመን ጉዳት የፍርሃቱን መንፈስ ከሁላችንም ላይ አርቆልን በእምነት ወደ ክቡር ደሙ ወደ ቅዱስ ስጋው እንድንቀርብ በቸርነቱ ያግዘን። ይሄ ብቻ አይደለም ክርስቲያኖች፣ ሕሊናችን ደካማ ሆኖ እየተጎዳበት ያለ በርካታ ነገር አለ። በመጠራጠር የምናደርገው ስለ እግዚአብሔር ያለን ፍጹም እምነት ፍጹም አለመሆኑ እየተረጋገጠ እየተጎዳንበት ያለ ነው። በርካታ ደካማ ነገሮች አሉ። አሁንም ድረስ ሰዎችን እንፈራለን። አሁንም ድረስ ስጋችንን እንፈራዋለን። ይህ በእኛ ዘንድ ግን እንዳይሆን መጽሐፍ ያዘናል። ሰዎች ለሰዎች ፍጹም አክብሮት እንዲኖራቸው ነው የታዘዝነው። ምን እንዲኖረን ነው የታዘዝነው? ፍጹም አክብሮት። እውነት ነው። ቅድም አባታችንም ያዕቆብን አየነው አይደለም? ብኩርናውን የተቀማውን የጣለውን እግዚአብሔር የጣለውን አልወደድኩትም ያለውን ኤሳውን እንኳን ሲያገኘው ምን እያደረገ አገኘው ነው የሚለው? እየሰገደ። ማንንም ሰው ልናከብር ይገባል። ፍርሃት ግን ውስጣችን ሊኖር አይገባም። ጥርጥር ውስጣችን ሊኖር አይገባም። የእግዚአብሔርን ክብር በምንም ነገር ለሰዎች ልንቀይረው አይገባም። ይሄ ስለሆነ ነው ሃይማኖታችንን በእውነት ደፍረን መመስከር ያቃተን። ይሄ ስለሆነ ነው በብዙ ግራ መጋባት ውስጥ የምንኖረው። እግዚአብሔር ሁላችንንም ከግራ መጋባት ያውጣን። በዚህ ዘመን ሰይጣን ፍርሃትን ሲጭርብን ምን እያደረገ ነው መሰላችሁ? ግራ እያጋባን ነው ያለው። ብዙ ሰው በማመንና ባለማመን፣ በመናፍቃን ትምህርትና በሃይማኖት ትምህርት፣ በጣዖታት በጣዖት አምልኮ፣ በሚያስነውረው ምኞትና በንጹህ ኑሮና ፍላጎት ሀሳብ መካከል ብዙ ሰው ግራ ተጋብቷል። ሰይጣን ግራ ጋብቶን ፍርሃት ውስጥ ከቶናል ያለው። ስለዚህ በእውነት መመስከር ያቅተናል። በእውነት መናገር ያቅተናል። ሰዎችን እንፈራለን። የእውነቱን ትምህርት ነግረን ሰዎችን ነፃ ማውጣት ስንችል በፍርሃታችን ምክንያት አንመሰክርም። ለስንት ሰዎች ትመሰክራላችሁ? አሁን አንዳንድ ቦታ ላይ ትላልቅ ቦታ ላይ የምትሰሩ፣ ትላልቅ የንግድ ተቋማት መሪዎችን የምታውቁ፣ በዓለም አቀፍ ደረጃ የሚሰሩ ሰዎችን የምታውቁ ሰዎች አላችሁ። የተሳሳተውን የዘመናችንን የሚያስነውር ምኞት ሲያራግቡት ሲፈጽሙት እውነት ደፍረን በእውነት ለመምከር እንጥራለን። የምጥሩ ከሆነ ጥሩ ነው፣ እግዚአብሔር ያዝልቅልን። የማንጥር ሰዎች ግን ፍርሃትና ስጋት ከውስጣችን ሊወጣ ይገባል። ሌላው ሰይጣን የሚነግረን ነገር እግዚአብሔር የሰጠንን ነገር እንዳናውቅ በማድረግ ነው። ፍርሃት ውስጥ እየከተተን ያለው፣ ግራ እያጋባን ያለው። አባታችን ቅዱስ ጳውሎስ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ እንጂ ለባርነት የፍርሃትን መንፈስ አልተቀበላችሁም ይላል። ለባርነት አሳልፎ የሚሸጠንን የሚሰጠንን የፍርሃት መንፈስ አይደለም በክርስትናችን ውስጥ ያገኘነው። በ40ና በ80 ቀናችን ቤተ ክርስቲያን ያጠመቀችን በፍርሃት ልንኖር አይደለም። አጋንንት ጠሪውን ደጋሚውን በየቤታችን ስንወጣም ስንገባም ቅጠላ ቅጠሉንም ሆነ ደሙን የሚረጨውን ሁሉ እንድንፈራ አይደለም የተፈጠርነው። ለፍርሃት ለባርነት የተጠራን አይደለንም። እግዚአብሔር ክብሩን መንግስቱን ሊያወርሰን የጠራን። ስለዚህ ፍርሃት ከኛ ሊወጣ ይገባል። ይህ ፍርሃት በብዙ መንገድ ላይ ተግተን ነቅተን እንዳንጓዝ ስራችንን እንዳንሰራ አድርጎናል። አሁን የቆሮንቶስ ሰዎችም ይሄን የተቸገሩበት ነገር እግዚአብሔርን በደንብ አላወቁትም፣ ጣዖታትም ከንቱ መሆናቸውን አልተረዱም። ቅዱስ ጳውሎስ ይሄን ሊያስረዳ ነው የሞከረው። እኛም እንደዚሁ ጸንተን እንድንኖር እግዚአብሔር ይርዳን። ሌላው እንግዲህ ጣዖታት ከንቱ ናቸው፣ ከአንዱ ከእግዚአብሔር በስተቀር አምላክ የለም። ሰዎች ግን በዚህ መሀል ግራ እየተጋቡ ሲበሉና ሲጠጡ አእምሯቸው ምን ያደርጋል ነው የሚለን? ይረክሳል። ከዚህ ርኩሰት እንድንወጣ እግዚአብሔር ይርዳን። ከዚህ ርኩሰት እንድንወጣ በፍጹም ልባችን እምነታችንን አጠንክረን እንጨምር። አንደኛ እምነት ይኑረን። ሁለተኛ፣ እሺ ሰዓታችን ገፍቷል ለካ። እሺ ይቅርታ በጣም። ሁለተኛ ከእምነታችን በተጨማሪ በፍጹም ንስሐ ወደ እግዚአብሔር እንቅረብ። ከሞተ ስራ ሕሊናችንን ሊያነጻ የሚችለው የንስሐ ሕይወት ነው። በጌታችን ደም በጌታችን ሥጋ ስንታጠብ ስንታተም ነው ከሞተ ስራ መንጻት የምንችለው፣ ከፍርሃት ከሕሊና ርኩሰት የምንነጻው። እግዚአብሔር እንዲህ እንድንሆንና ሕሊናችን ከሚረክስበት ነገር ሁሉ ነፃ እንድንሆን ይርዳን። ዕብራውያን 9:14 ላይ የኮርማዎች፣ የፍየሎች፣ የጊደሮች ደም ለጊዜው የሆነውን የኃጢአት ስርየት ካሰጠ ይለናል። ኦሪትን ነው እየጠቀሰ ያለው። የልጁ የክርስቶስ ደም ሕሊናችሁን ከሞተ ስራ ምን ያህል ያነጻ ይሆን ይላል። ከሞተ ስራ ምን ያደርገዋል ነው የሚለን? ያነጻዋል። ንስሐ ስንገባ ነው ይህን መንጻት የምናገኘው። በደል የለብንም ብንል እንዋሻለን፣ እንስታለንም። በኃጢአታችን ግን ብንናዘዝ ከኃጢአታችንና ከበደላችን ሊያነጻን የታመነና ጻድቅ ነው። የልጁ የኢየሱስ ክርስቶስ ደም ከኃጢአታችን ሁሉ ያነጻናል። አንደኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 8 እስከ 9። ስለዚህ ንስሐ ገብተን ወደ ጸጋው ዙፋን ወደ ተባለችው ወደ ቅድስት ቤተ ክርስቲያን ወደ ክቡር ሥጋው ወደ ቅዱስ ደሙ ቀርበን ሕሊናችንን አንጽተን በማመን ካለው ርኩሰት ሕሊናችንን ባለማመን ካለው ሕሊናን ከሚያረክሰው በደል ሁሉ እንድንነጻ እግዚአብሔር በቸርነት ይርዳን። አሜን።
የሰማነውን በልቦናችን ያሳድርብን። ለመምህራችንም ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በሕይወት በጤና ይጠብቅልን። የአገልግሎት ዘመናቸውን ይባርክልን። እኛንም በተማርነው ትምህርት በሕይወታችን ዘመን ሁሉ የምንጠቀምበት ያድርግልን። በሰላም